የራስ መተማመን ያለው ሰው እንዴት መሆን ይቻላል? የራስ መተማመን ማለት ምን ማለት ነው? እንዴትስ አንተ ትቆጣጠረዋለህ? ወደፊት ለመሄድ ትፈልጋለህ? ወደፊት ለመሄድ ከፈለክ የራስ መተማመን መኖር አለበት። ይህ ደግሞ እንዴት እንደሚሆን ማወቅ አለብህ። የራስ መተማመን ዋና ቁልፍ ነገር ነው ለስኬት፣ ለሁሉም ነገር። አንተ ማድረግ የፈለግከው ለማድረግ የራስ መተማመን መኖር ግዴታ ነው፣ ግዴታ ነው ማለት ነው። አለበለዚያ በተለያየ ፍራቻ ወደ ኋላ ትመለሳለህ። አንተ አንድ ነገር ለመስራት አእምሮህ ምን ያመጣልሃል? የሆነ የሚያሰጋ ነገር አለ? ወይም የሆነ አንተ ይሄ ነገር መስራት አትችልም ብሎ የሚከትርህ ነገር አለ? እስኪ ጠይቀው ለራስህ። መቼም አንተ ሰው ሆነህ አንድ ነገር ለመስራት ሳትነሳሳ አትቀርም። የሆነ ነገር ለመስራት ይሄ ሰነከለኝ፣ ይሄ አቀፈኝ፣ ወይም እንቅፋት ሆነብኝ፣ እንደዚህ ሆነብኝ ብለህ የሆነ ነገር ምክንያት ልትሰጥ ትችላለህ። ሰጥተህም ትሆናለህ። በእድሜ ልክህም ብዙ ነገር አእምሮ እያሰበ ግን አንድ ነገር ለመተግበር ምንም ተግባር ላይ አትገባም። ለምን? ይህ ነገር የሚመልስልህ መጀመሪያ አንድ ነገር ለመስራት የራስ መተማመን ያለበት ሰው መሆን አለብህ። አንተ ማለት ነው። አንተ ራስህ ለራስህ ምንድን ነው የሚያስፈራህ ነገር አለ ወይስ ነገሮቹ በድፍረት ነው የምትገባው? ድፍረት ከሌለህ አንተ የራስ መተማመን የለብህም ማለት ነው። የለህም። ነገሮቹ ለመስራት ድፍረት አይሰጥህም ማለት እኮ ነው። የራስ መተማመን ማለትማ በራስህ ተማምነህ ይሄ ነገር እሰራዋለሁ ወይ ደግሞ እችለዋለሁ ብለህ መግባት ማለት ነው። ሌላ አይደለም የራስ መተማመን ማለት። ስለዚህ አንድ ነገር ለመስራት ከፈለግክ ለሌላ ሰው ሰበብ ሆነብኝ፣ እንደዚህ ሆነብኝ ብለህ ምክንያት ልትሰጥ ከሆነ እየሸወድከው መሆኑ ማወቅ አለብህ። ምክንያቱ ያንን ሰው አይደለም አንተ እንዳትሰራ ያደረገ ማን ነው? የአንተ የራስ መተማመን እጥረትህ ነው። ይህ ማወቅ አለብህ። ስለዚህ መቼም ሁሌ ሰዎች የየራሳቸው ያውቃሉ፣ የየራሳቸው አእምሯቸው ላይ የሚመላለስ ነገር አለ። ይህ ነገር መፍትሄው ምንድን ነው ብሎ ለራሳቸውም እንደ ሙግት የሆነ በቃ አለ አይደለ? አንድ ነገር ለመስራት ተነሳስቶ እከሌ ነው እንቅፋት የሆነብኝ፣ እከሌ እንደዚህ ሳያደርግ ከቀረ፣ እከሌ ባያደርግልኝ፣ እንደዚህ ባያደርግልኝ እኮ እንደዚህ ልሆን ነበረ። የሆነ ሰበብ ይፈልጋሉ። ይሄ ማለት በተዘዋዋሪ ለራስህ ከተጠያቂነት ለመዳን ነው። ከማን? ከራስህ ጥያቄ ማለት ነው። ግን ይሄ አይደለም እውነታው። ትክክለኛው እውነት ይሄ አይደለም። ተጠያቂው ሁሌ ለአንድ ስህተት፣ ያንተ ሁሌ ስህተት ራስህ ነው ተጠያቂ። ምክንያቱ ሌላ ሰው ለራሱ ነው እንጂ ለሌላ ተጠያቂ መሆን አይችልም። ምንም ተአምር ማለት ነው። ስለዚህ ይህ ሁሉ የሚያደርግህ የራስ መተማመንና ነገሮቹ ሁሉ አካብደህ ስለምታይ ነው። ይህ መፍትሄ አለው። በምን የሚለው ነገር ግን አንተ መጠየቅ አለብህ። መጀመሪያ መነሳሳት አለብህ። አንተ ተነሳስተህ ሁሉም ነገር ለማስወገድ ዝግጁ ከሆንክ ግን ሁሉም ነገር ቀላል መሆኑ ማወቅ አለብህ። ስለዚህ አንተ አሳምነው መጀመሪያ፣ ከዛ በኋላ ግን ምንድን ነው የሚለው ነገር በደንብ እናያለን። አብረን እንሄድ። አንተ አንድ ነገር አዲስ ነገር ለመስራት በፈለግህበት ቀን የሆነ ፍራቻ፣ አዲስ ነገር ሲመጣ ፍራቻ የሚሰማብህ ነገር አለ። እሱን ነገር እንዳያስፈራህ ምንም ተአምር እንቅፋት መሆንብኝ ሰው ወይም የሆነ ፍጡር የለም ብለህ መጀመሪያ ያሰብከው ስራ፣ የምትሰራው ነገር ግን መጀመሪያ ማመዛዘን ያለብህ፣ አንተ ማወቅ ያለብህ ግን አንተ ውስጥህ ያለው የተሰጥኦ ተሰጥኦና አንተ መስራት አንተ ጋር ማይሄድ ከሆነ ግን ይሄ ነው ማሰላሰል ያለብህ፣ ሌላ አይደለም። ይሄ ያንተ ውስጥ የሚነግርህ ወይ ደግሞ ይሄ የኔ ስጦታ ነው፣ ይሄ እኔ የሚፈልገው ስራ ነው ብለህ ካመንክበት ግን ወደ ኋላ ማለት የለብህም። ወዲያውኑ ጀምረው። በጀመርክበት ቀን እንቅፋት ወይ ደግሞ የሆነ መሰናክል ሆኖ ፊት ለፊት የተገረጠህ አንተ የእሱ መፍትሄ ለማድረግ ብዙ ምርምር ትወስዳለህ። ያን ያደረግከው ምርምር confidence እየላቀ ነው የሚሄደው። ምክንያቱ አእምሮህ ላይ ድብቆ አእምሮህ ላይ ተሸሽጎ ወይ ደግሞ ተደብቆ የነበረ የተለያየ ክፉ የሆነ ልማድ ወይ ደግሞ አንድ ነገር ለመስራት ብትነሳሳ አይ ይሄማ አይደለም ብሎ ይሄ የሚሞግትህ ወይ ደግሞ የሆነ እንቅፋት የሚሆንብህ እሱ እየገለለ ይሄዳል። በምን ይተካል? በድፍረት። ድፍረትህ እየተተካ ይሄዳል። ድፍረትህ እየተተካ በሄደ ቁጥር አንተ የመተግበር አቅምህ እየላቀ ይሄዳል ማለት ነው። ውስጥህን አቅምህን ለመጠቀም ድፍረት ያስፈልገዋል። ድፍረት ከሌለህ ምንም ነገር ስለማትሰራ። ይህ ማለቴ የራስ መተማመን በልምምድ ይመጣል ማለት ነው። ምክንያቱ መጀመሪያ ይዘኸው የነበረው ባህልና ንቁ አእምሮ ስራ ያለህ ያንን ከድብቁ አእምሮህ ያለ ነገር ግጭት ይፈጥራሉ። ይሄ ግጭት ንቁ አእምሮ ሁሌ በዲስፕሊን ወደፊት ባለ ቁጥር ያን ድብቁ አእምሮህ ያለ ምንም ጥቅም የሌለው ወይ ደግሞ የፍራቻ ምንጭ የሆነ ነገር እየተወገደ ይሄዳል። በማን ይተካል? በድፍረት ይተካል። ነገሮቹ ሁሉ አቅልለህ ወይ ደግሞ ይሄ እችለዋለሁ በሚል መንፈስ ይሞላል። ስለዚህ እያለማመድከው ነው። ሁለተኛ ስራ ስትጀምር አንድ እርምጃ ትሄዳለህ ማለት ነው። ምክንያቱ ወላዋይ አትሆንም ያን ጊዜ። ስለዚህ ልምምድ አለማምደው አእምሮህ ማለት ነው። ነገሮቹ በድፍረት ለመስራት ለመግባት፣ ሁሉም ነገር አንተ የፈለግከው አቅጣጫ ለመሄድ ወይ ደግሞ ውጤት ለማምጣት ሁሉም ነገር መስራት ልምምድ ያስፈልገዋል። ያ ልምምድ ደግሞ ድፍረት ይሰጥሃል። ያ ድፍረት ደግሞ ምን ይባላል? የራስ መተማመን ይባላል። ቀጥለህ ደግሞ ምን ይመጣል? ወደ ሁለተኛው እንሄዳለን። ቀጥለህ ምን ይመጣል? ከሌላ ሰው አታወዳድር ራስህ። ራስህ ከሌላ ሰው ካወዳደርክ ሁሉም ሰው የየራሱ የሆነ ስጦታ አለው። ምን አይነት ስጦታ ከሌላ አለ? አንተ ጋሳ ምን አይነት ስጦታ አለ? ከሌላ የሌለ አንተ ጋር አለ። ከአንተ ጋር የሌለ ከሌላ አለ። ለዚህ ነው ውስጥህ እወቀው። ያንተ ፍላጎት ምንድን ነው? ያንተ ተሰጥኦ ምንድን ነው? አንተ መስራት የምትፈልገው ወይ ደግሞ ስትሰራው የሚያስደስትህ ምንድን ነው ብለህ ጠይቀው። ለዛ ነው ሌላ ሰው ማወዳደር በፍጹም አይቻልም። አንተ መወዳደር ያለብህ ከአንተ ጋር ነው። አንተ በነበርክበት ወይ ደግሞ በፊት የነበርክበትና አሁን ስታወዳድር ወደ ለውጥ ጎዳና ነው የሚሄደው ያለሁት ወይስ እዛ ነው ያለሁት ወይስ ወደ ኋላ ነው እየሄድኩ ያለሁት የሚለህ ትጠይቀዋለህ። ስለዚህ ወደፊት ከሆነ ትቀጥልበታለህ፣ ወደ ኋላ ከሆነ ለምን ብለህ ትጠይቃለህ። እዛም ከቆምኩም ደግሞ ለምን ብለህ ትጠይቃለህ። ወደፊት ለመሄድ የሆነ እድል ይፈጥርልሃል። ስለዚህ አንተ መወዳደር ያለብህ ከሌላ ሰው ሳይሆን ራስህ ከራስህ ነው። ከነበርክበትና ከአሁኑ ያለበት ለቀጣይሳ ምን መሆን እንዳለብህ መወዳደር አለብህ። ያን ጊዜ አንተ ቁኑ የሆነ ስራ ትሰራለህ። አንተ ውስጥ ያለ ፍላጎት እሱ አቅም ይኖርሃል ለመስራት ማለት ነው። ምክንያቱ ከሌላ ሰው ባወዳደርክ ቁጥር confidence እያጠረ ይሄዳል። ከሱ ከሌላ ሰው ያለ ነገር አንተ ጋር የሌለ ብለህ ነው የምትወስደው መደምደምታ። በቃ በሌላ ይሄ ሰርተዋል፣ እሱ እኮ ይሄ ነገር ተሰጥቷል የሚል ነገር ይሰጥሃል ወይ ደግሞ አእምሮህ ያሳምነዋል ማለት ነው። ይሄ ፍጹም ጌጋ ነው። አንተ የራስህ የሆነ ስጦታ አለ። አንተ ብርቅ ነህ። በቃ ከሌላ ሰው የምትወዳደር ሰው አይደለም። አንተ የራስህ ስጦታ ስላለብህ አንተ መስራት የምትችለው አንተ ፍላጎትህ ሁሉ ለማሟላት አንተ መስራት ያለብህ እዚች ዓለም ተፈጥረሃል። እዚች ዓለም የተፈጠርከው አንድ ነገር ለመስራት ነው። አንተ የምትሰራው ነገር ስላለ ነው ብለህ አሳምነው ራስህ ጋር እያወዳደርክ። ስለዚህ ከሌላ ሰው ማወዳደር በፍጹም በፍጹም እንዳታደርገው። አለበለዚያ ግን የራስ መተማመን የሚባል ነገር አይመጣም። ይህ በማስወገድ ለምን በምንድን ነው ብለህ ወደዛ ማሰብ የለብህም። አንድ ነገር ለማስወገድ ወደ negative ነገር ባሰብክ ቁጥር እንዲያውም እየባሰ ስለሚሄድ ወደዛ አታስበው። እኔ እኔ ነኝ። እኔ የተሰጠብኝ ነገር አለ። ይሄኛው ነው የተሰጠኝም ደግሞ ይሄኛው ደግሞ በደንብ እንሰራዋለሁ፣ ወደ የሚፈልገው አቅጣጫ አደርሰዋለሁ፣ ወደ ግብ አደርሰዋለሁ ብለህ አሳምነው ራስህ። ቀጥሎ ያለ ደግሞ የራስ መተማመን ለማዳበር የሚያስፈልግህ ነገር ምንድን ነው? ሰው እንዳይለኝ እንዳትብል። አንተስ አንድ ነገር ለመስራት፣ ጥሩ ነገር ለመስራት ሰው እንደዚህ እንዳይለኝ፣ ሰው እንዳይስቀኝ፣ እንደዚህ እንዳይለኝ ተው። ሰው የፈለግ ጥሩ ሁን፣ የፈለግ ክፉ ሁን፣ አንተ ለማለት ከፈለገ ከማንም አያድንህም። ስለዚህ አንተ ለዛ ነገር ቦታ እንዳትሰጠው ብቻ። ለሰው የሚጎዳ ነገር አንተም አትሰራም እኮ። ይሄ ለሰው ለመጉዳት ወይ ደግሞ አንድ ነገር ክፉ ነገር ለማድረግ አይደለም አንተ የምትነሳሳው። አንተ ለራስህ የሚያስፈልግህና ለሁሉም የሚጠቅም ነገር ለመስራት ነው። ስለዚህ በዚህ ጊዜ ሰው ምን ይለኛል ካልክ አንተ ተሸውደሃል። የራስ መተማመንህ ታች የሆነ መሆኑ ነው ወይ ደግሞ ወደ ኋላ እየጎተተ መሆኑ ነው የሚያሳየው። ስለዚህ ሰው ምን ይለኛል አትበል። አልክ አላልክ ከዛ የፈለግከው ነገር ወደ ኋላ ቀረ። እንዲያውም እዛ ብትቀር ነው ሰው ብዙ ነገር ምልህ፣ የሆነ ነገር ማትረባ፣ ከዓለም ምንም ለውጥ ማምጣት ማትችል፣ ሰውም ያልሆንክ፣ ለጊዜው ብቻ ነዋሪ መሆንክ መናገር የላቀ የሚሆነው እዛ ላይ ነው። ስለዚህ ሰው እንደዚህ እንዳይለኝ እንዳትብል። ስለዚህ እንደዚህ ከሆነ ደግሞ ሁሉም ነገር ይሄ ካስወገድከው ደግሞ ታያለህ፣ የራስ መተማመንህ ሙሉ በሙሉ እየዳበረ መሆኑ ታውቃለህ። ስለዚህ አንድ ነገር ለመስራትም ወደ ኋላ አትልም ማለት ነው። ሁሉም ነገር ማድረግ ትችላለህ፣ እችላለሁ የሚል መንፈስ ያድርብሃል። ድብቁ አእምሮህም ጥሩ የሆነ ልምምድ እየወሰደ ነው ያለው። ስለዚህ አንተ የሚጋርድህ ወይ ደግሞ አንተ እንቅፋት የሚሆንብህ ነገር እንደሌለ ታምናለህ። ሆነም አለ ሆነ የሌለ ሆነ አንተ ነህ። አንተ ወደ ኋላ ማስቀረት ትችላለህ፣ ወደፊትም መሄድ ወይ ደግሞ መውሰድ ትችላለህ ለራስህ። ሌላ ሰው ግን በፍጹም የለም። ስለዚህ የራስ መተማመንህ ሰው ምን ይለኛል የሚል መንፈስ ወደ ኋላ በማስቀረት ምንም ተአምር የሚያስፈራ ነገር የለም ብለህ ወደፊት በመሄድ የራስ መተማመን ማምጣት ትችላለህ። ይሄ ከመጣ ደግሞ ነገሮቹ በትክክለኛ መስራት ትችላለህ። አእምሮህ ደግሞ ሙሉ በሙሉ concentrated ሆኖ በፈለግከው ስራ ሙሉ በሙሉ የመስራት አቅሙ ይመጣል ማለት ነው። ይህ እንዳትረሳ። ስለዚህ አንተ ይሄ ነገር ሁሉ በሰራህ ቁጥር ጥሩ ነገር እንዲመጣ አይተናል። አንድ ነገር ደግሞ self image ስ ምን ላይ ደረጃ ነው ያለው? Self image ማለት አንተ ለአንተ ያለ አስተያየት ወይ ደግሞ አስተያየት አንተ በራስህ ምን አይነት ቦታ አስቀመጥከው? ምን ደረጃ ነው ያስቀመጥከው? ይህ አንተ ሁሌ ምን ማስቀመጥ አለብህ? በቃ እኔ የተሻልኩ ሰው ነኝ፣ እኔ ሁሉ ነገር የመስራት አቅም አለኝ ብለህ አሳምነው። ወደ ኋላ መመለስ የለም። አንዴ ነው የተፈጠርከው። አንዴ ከተፈጠርክ ደግሞ አንተ እየተከራከርክ፣ ከራስህ ጋር እየተከራከርክ እየተከራከርክ ነገሮቹ እንደሚያልፉ ማወቅ አለብህ። አንተ ምን እንደሆንክ ለማወቅ ብዙ ነገር ሙግት ትወስዳለህ ማለት ነው። እዛ ደግሞ ብዙ ቀጸላ አለ። ቀጸላ ማለት የተደራረበ ድርብቦሽ ነገሮቹ አሉ አእምሯችን ላይ ማለት ነው። ስለዚህ እነሱ ለማስወጣት ባደረክ ቁጥር፣ በጣርክ ቁጥር የባሰ እየጨመረ ነው የሚሄደው። ስለዚህ self image ህ የላቀ መሆን አለብህ። Self esteem ህ የላቀ መሆን አለብህ። አንተ እኔ ድንቅ ሰው ነኝ ብለህ አንተ ለራስህ ማሳመን አለብህ። ማንም ሰው አይደለም የሚያሳምንህ። ማንም ሰው አንተ አጠገብ ይሁን ማንም ሰው አይደለም ኃላፊነት ያለው፣ አንተ አንተ ነህ። አወቅከው አይደለ? ብቻ ብቻ እኔ የምጠቀመው ከድፍረት ነው፣ በራስ መተማመን ከሄድኩ ነው። ራስ መተማመን ከሌለህ አንተ የፈለከው አቅም ይኑርህ ሁሉም ነገር ለማድረግ አትችልም። ምክንያቱ አንድ ነገር ባደረግክ ቁጥር አይ ይሄ ነገር እኮ እንደዚህ ነው፣ self image በቃ ሰው እንደዚህ ይለኛል ከሚል የመጣ ነው። Self image የላቀ ወይ ደግሞ ታች ነው ወይም ላይ ነው የምትለው ማለት ነው። ስለዚህ ይህ ነገር ለመፍታት የላቀ self confidence አለብህ። Self confidence ለማምጣት ደግሞ እነዚህ ነገር ማስወገድ ነው ማለት ነው። ለራስህ ያለ አስተያየት ጥሩ ነው ብለህ መውሰድ፣ ሰው ምን ይለኛል ብለህ አለመውሰድ፣ ነገሮቹ በድፍረት ማድረግ፣ አእምሮህ በጥሩ ነገር መለማመድ፣ በተግባር ማለት ነው። በተግባር አንድ ሰው ዓለም ላይ ታውቃለህ፣ ዓለም ላይ ማያስብ ሰው የለም። ይሄ እንደዚህ ቦታ መድረስ እፈልጋለሁ ማይል ሰው የለም። ይሄ እንስሳ ብቻ፣ ሌላ እንስሳ ብቻ ነው እንደዛ አይነት አስተሳሰብ የሌለው ወይ ደግሞ ለነገ ለቀጣይ ማያስብ። ሞኝ ለዕለቱ ብልህ ለዓመቱ የሚለው ነገር ታውቃለህ። ስለዚህ አንተ ለጊዜው ያለ ጥቅም አትይ። አሁን ጥቅም የሚሰጥህ ነገር መጨረሻው ክፉ ነው የሚሆነው። አሁን አስቸጋሪ መስሎ የታየህ ነገር ደግሞ ለቀጣይ ነገር ጥሩ ነው የሚሆነው። ስለዚህ ያንን ነገር ወይ ደግሞ አስቸጋሪ መስሎ የታየህ ነገር ደፍረህ ገብተህ መስበር አለብህ። ሰብረህ ደግሞ ወደፊት መገስገስ አለብህ። ከዛ በኋላ ግን ታየዋለህ። ቀጣይ የሚመጣው አንተ የምታልመው፣ አንተ መድረስ የምትችለው ወይ ደግሞ የምትፈልገው ቦታ ለመድረስ ድፍረቱ ይኖርሃል ማለት ነው። የመጀመሪያው ደረጃ ከሰበርከው ሁለተኛው ደረጃ ቀላል ነው የሚሆነው። ከባድ ነው እኮ፣ ከመጀመሪያው የጀመርከው የከበደ ነው ሁለተኛው። ግን ሁለተኛው ደግሞ የቀለለው ስትሰራው ግን የቀለለ ሆኖ ነው የሚቆየው። እንደገና ሶስተኛው ስታደርገው ደግሞ እሱ ከባድ ነው አይደለ? እሱ ደግሞ ከመጀመሪያው የቀለለው እሱ የቀለለ ሆኖ ይገኛልሃል ማለት ነው። ስለዚህ ይህ ደረጃ ለመድረስ አእምሮህ ሁሉ ነገር ማስተካከል አለብህ። መጀመሪያ invest ማድረግ ያለብህ አእምሮህ ላይ ነው፣ ማሳመን ነው።
ድፍረት፣ አቅም ለመጠቀም ድፍረቱ መኖር አለብህ። ድፍረት ማለት ደግሞ self confidence ወይ ደግሞ የራስ መተማመን ማለት ነው። ይህ ታውቃለህ። እዚህ አንድ ላይ አንድ ጊዜ ላቋርጣችሁ። ምንድን ነው? Subscribe, share and like በሉ እና ከዛ በኋላ የዚህ ቻናል ደግሞ ቤተሰብ ትሆናላችሁ ማለት ነው። እንቀጥል። Self confidence ካለ አንተ የፈለግከው ቦታ መድረስ ትችላለህ ብለናል። እነዚህ የተናገርናቸው አሁን ሁሉም ነገር ካስወገድካቸው፣ ማሻሻል ያለብህ ነገር ደግሞ ካሻሻልክ፣ አንተ ውስጥህን ያሰበው ሁሉም ነገር ሰርተህ ወደዛ ትደርሳለህ ማለት ነው። እነዚህ ደረጃዎቹ ትሰባብራቸዋለህ ማለት ነው። ስለዚህ እንደዚህ ለመሆን አንተ ምን መሆን አለብህ? ምን አይነት ስብዕና መኖር አለብህ? ስብዕናህ ሁሉም ነገር ፈትሸው። Negative ነገር ከሆነ ነገር አእምሮ መመላለስ የለበትም። ለምን? እሱ ነገር እየጨመረ፣ negative ነገር think ባደረግክ ቁጥር negative ነገር እየተጨመረ ነው የሚሄደው። Positive ነገር በጨመርክ ቁጥር ደግሞ positive ነገር እየተከሰተ እንደሚሄድ ማወቅ አለብህ። The law of attraction የሚለው ነገርም ማየት አለብህ ማለት ነው። ስለዚህ ሁሉም ነገር ከአንተ የሚጠበቀው ነገር ሰርተህ መጨረሻ ላይ ከደረስክ ወደ ኋላ ስታየው በጣም ይገርምሃል። ማን ነው እዚህ ይህ ሁሉ ሰርቶ እዚህ ላይ ያደረሰው ብለህ ለራስህ ትገረማለህ። ስለዚህ ይህ ነገር satisfaction ወይ ደግሞ ይህ satisfaction እንዳያመልጥህ በአሁኑ ነገር፣ በአሁኑ ሰዓት፣ በአሁኑ ያለህበት ቦታና ሰዓት ካንተ የሚጠበቅ ነገር ሁሉም መስራት ካንተ የሚጠበቅ ነገር ነው። ሌላ ሰው ለአንተ ተነስ ብሎ የሚነሳ ሰው የለም፣ አንተ ካልተነሳህ በስተቀር ማለት ነው። ስለዚህ ይሄ አወቀው አይደለ? ቻው ጎ።